መልካም ዜና ከአፍሮ ሆሊላንድ አስጎብኚ ድርጅት። ጌታ ያረገበትን የዕርገት በዓል በደብረ ዘይት ተራራ በኢየሩሳሌም እናክብር። የጌታን ዕርገት በሰኔ ወር፣ የነሐሴን ፍልሰታ ደግሞ በደብረ ታቦር በቦታው እናክብር። በተመጣጣኝ ዋጋ በላቀ መስተንግዶ እናገለግሎታለን። እናንተም ወላጅ ዘመድን ጋብዛችሁ ይመረቁ። የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለሆኑ ስጋት አይግባዎት። የዕርገት በዓል ቅርብ ስለሆነ ፈጥነው ይመዝገቡ። አፍሮ ሆሊላንድ አስጎብኚ ድርጅት። አድራሻ ቦሌ ሞርኒንግ ስታር ሁለተኛ ፎቅ፣ 0988 18 18 18። በዋትሳፕ ለምትደውሉልን ደግሞ 0930 01 19 98። አፍሮ ሆሊላንድ አስጎብኚ ድርጅት። ይህ አዋዜ ነው። ጤና ይስጥልኝ፣ እንደምናደራችሁ። ይህ አዋዜ ነው። የሩሲያ ፕሬዚደንት ቭላዲሚር ፑቲን ትናንት ከሌሊቱ 10 ሰዓት ሰሜን ኮሪያ ዋና ከተማ ፒዮንግያንግ ደርሰዋል። የሀገሪቱ መሪ ኪም ጆንግ ኡን አየር ማረፊያ በመገኘት አቀባበል አድርገውላቸዋል። ሰዓቱ በእኛ አቆጣጠር ሌሊት ቢሆንም ሁለቱ መሪዎች ለተወሰኑ ደቂቃዎች አፍ ለአፍ ገጥመው አውርተዋል። ከዛ በኋላ እንግዲህ አዳር አድርገው ዛሬ ሙሉ ቀን ፕሬዚደንት ፑቲን ጉብኝታቸውን በመቀጠል በዋነኛነት የሚጠበቀውን የስትራቴጂክ ስምምነቶች ይፈራረማሉ ተብሎ ይጠበቃል። የዛሬ ቆይታቸውን እስከ ምሽት ድረስ ካካሄዱ በኋላ ወደ ቪየትናም እንደሚሄዱ ታውቋል።
የሩሲያው መሪ ቭላዲሚር ፑቲን ባሉት መሰረት እንቅስቃሴ ጀመሩ ማለት እንችላለን፣ አጋር ፍለጋ። ይሄ ማለት ደግሞ ዓለም ለሁለት እየተከፈለች አይደለችም ወይ?
ትክክል ነው። በእንግሊዝ ኦክስፎርድ ዩኒቨርሲቲ በኮሪያ ልሳነ ምድር ላይ ያተኮሩ የፖለቲካ መምህር የሰጡት ይገርማል። በአጋጣሚ አሁን እያነበብኩ ነበረ። ይህንን አንተ ያልከውን ጥያቄ ነው ያቀረቡት። ብዙዎቹ በዋነኛነት በሁለቱ ሀገሮች መካከል ምን አለ ለሚለው ጥያቄ ዋናው ተተኳሽ ፍለጋ ነው የሄዱት በሚል ነው ሲቀርብ የቆየው። ይሄም እንደሚታወቀው በዋነኛነት የመድፍ ቅንቡላዎች በጣም ለጦርነቱ ግብዓት ወዲያውኑ የሚያስፈልጉ ናቸው። በዚህ ረገድ ከ10,000 ኮንቴነር በላይ ወይም ከ260,000 ቶን በላይ ተተኳሽና ከሱ ጋር የተያያዙ ጭነቶች ወደ ሩሲያ ገብተዋል ከሰሜን ኮሪያ የሚል ነው። ከ5 ሚሊዮን በላይ ቅንቡላዎችና ወይም እነዚህ ተተኳሾች ናቸው ለተለያዩ መድፎች የሚያገለግሉ። ይሄ በጣም ጦር ሜዳው ላይ ቁልፍ ሚና የሚጫወት ወይም ደግሞ አሁን ራሽያ ጦር ሜዳ ላይ ላገኘችው የሚዛን የራሱን የሆነ ትልቅ አስተዋጽኦ ያደረገ ነፍስ አድን ድጋፍ ነው ልል እችላለሁ። ነገር ግን ቅድም አንተ እንደጠየቅከው ጉዳዩ የአጋርነት አሁን መስመር እያሰመሩ የፍልሚያ መስመር ነው እየተመለከትን ያለ ነው። እኚህ ኤድዋርድ ሆዌል የሚባሉም የኦክስፎርድ ዩኒቨርሲቲ በኮሪያ ፔኒንሱላ ላይ ልሳነ ምድር ላይ ያተኮሩ የፖለቲካ መምህር ያሉትም ይሄ የቭላዲሚር ፑቲን ጉብኝት እየተካሄደ ያለው ሰሜን ኮሪያ ጋር ሄደው የሚፈራረሙት ስትራቴጂክ ግንኙነት እየተካሄደ ያለው የቡድን ሰባት ሀገሮች በጣሊያን ተሰብስበው ለሚቀጥሉት ዓመታት ለአስርተ ዓመታት በሚሆን ደረጃ ሂሳብ አስልተው ከዩክሬን ጋር የአጋርነትና ድጋፋቸው የሚቀጥል በመደበኛ መልኩ ይህን ጦርነት ለማካሄድ የሚያስችላቸውን መላ የመቱበትና ግንባር እያሰፉ የመጡበት የተለያዩ ሀገራትንም በዚህ ውስጥ ለማካተት የሞከሩበት እንደመሆኑ መጠን ከዛ አንጻር የሚታይ ነው።
ፑቲን በቅርቡ እንዳስቀመጡት አዲስ የዩሬዥያ፣ አዲስ የአውሮፓና የኤዥያ የዓለም የደህንነት የ security arrangement፣ የ security መዋቅር ይረቀቃል። ይህም እስካሁን ያለውን የምዕራባውያንን በኔቶ የተዘረጋ የደህንነት መዋቅር በሱ መቃብር ላይ የሚካሄድ ነው ብለው መናገራቸው የሚታወስ ነው። ከዚህ አንጻር አሁን ሰሜን ኮሪያን በ strategic አጋርነት በዚህ ማዕቀፍ ውስጥ ላይ የተመሰረተ ስምምነት ለማድረግ ነው። ዋናው ፋይዳ ይሄ ነው የሚል ነው እንጂ በዋነኛነት ለደቡብ ኮሪያና ለአሜሪካ የቭላዲሚር ፑቲን ጉብኝት አሳሳቢ የሆነባቸው ከዚህ አንጻር ነው። ከዚህ አንጻር ስልህ እንዲህ አይነት ግንኙነት ለማድረግ፣ እንዲህ አይነት strategic ቅንጅት ለመፍጠር እነዚህ ሁለት ሀገሮች ሲስማሙ እና ይህንም ከማጠናከሩ አኳያ ሰሜን ኮሪያ ለሩሲያ የመድፍ ቅንቡላዎች፣ ሮኬቶች፣ ቦሊስቲክ ሚሳይሎች ስትሰጥ በጣም ጥይት ያስፈልጋታል ራሽያ። ራሽያ በመልሱ ምን እየሰጠች ነው ነው? ለምሳሌ የምግብ አቅርቦት ዋና የሚጠበቅ ነው። የተለያየ የምግብ አቅርቦት ከዚህ ጋር የተያዙ ማት ነገሮች ይጠበቃሉ። ይሄ አይደለም ምዕራባውያኑን እያሳስባቸው ያለው። በተለይም አሁን ደቡብ ኮሪያ ቀይ መስመር ነው። ብቻዬን ላሰምረው የምችለው ግን አይደለም። ከአሜሪካ ጋር ሆኜ ቀይ መስመር አለኝ። ያም ቀይ መስመር ምንድን ነው? በዚህ ግንኙነታቸው ውስጥ ራሽያ ለሰሜን ኮሪያ ምንድን ነው የምትሰጠው? በተለይ በዋነኛነት ይሄ intercontinental የምንለውን አህጉር አቋራጭ ሚሳኤል ግንባታ ቴክኖሎጂዋ ላይ እገዛ የምታደርግ ከሆነ፣ በኒውክሌር መሳሪያዎቿ ላይ እገዛ የምታደርግ ከሆነ ይሄ ቀይ መስመር ነው ነው የሚሉት። ምክንያቱም ሰሜን ኮሪያ ባላት ቴክኖሎጂ፣ ባላት በማዕቀብ ውስጥ፣ እጅግ አስቸጋሪ በሆነ የኢኮኖሚ ሁኔታ ውስጥ፣ በዓለም አቀፍ መገለል ውስጥ ተጣጥራ የምትሰራቸው ነገሮች ናቸው እነዚህ። ነገር ግን ከዚህ አንጻር የላቀ የቴክኖሎጂ ልዕልና ያላት የምድራችን ልዕለ ኃያል ሀገር እነዚህ እገዛዎችን ካደረገች አሁን በሰሜን ኮሪያ እጅ አሉ ተብሎ አሁን latest የተገለጸው የኒውክሌር አረሮች ብዛት 50 ነው እና ይህንን በፍጥነት የማሳደግ በጥራትም በደረጃም ከፍ ወዳለ ደረጃ ሊሄድ ይችላል። እንግዲህ ስለ ኒውክሌር ይሄ atomic bomb የምንለው አለ። ነገር ግን በጣም አነስተኛ በሆነ መጠን ነገር ግን ደምሳሽ በሆነ መንገድ ሃይድሮጅን ቦምብ የሚሉት አለ። ሁለተኛ ምንድነው፣ መሳሪያው ከተለያዩ ከአነስተኛ ደረጃ እስከ ትልቅ ደረጃ በተዋረድ ይሰራል። ከዚህ ባለፈ ደግሞ በተለይ እነዚህን የሰራቻቸውን የኒውክሌር አረሮች የሚፈለግበት ቦታ ላይ ፍጹማዊ በሆነ ብቃት ማድረስ መቻል ዋናው ነው እና እዚህ ላይ ነው intercontinental ሚሳኤል ምርቷ ላይ፣ ቴክኖሎጂ ላይ ራሽያ የምትሰጠው ድጋፍ ዩናይትድ ስቴትስ አሜሪካንን በቀጥታ የሚያሳስባት ነው። ምክንያቱም የኪሞች አብዛኞቹ የአሜሪካ ከተሞች ላይ ማነጣጠር ይችላሉ ማለት ነው፣ ፍጹማዊ በሆነ ብቃት ማለት ነው። ስለዚህ እነዚህ ሁለት ሀገሮች ትልቁ ደቡብ ኮሪያና አሜሪካ በአጠቃላይ ስጋታቸው ይሄ ስምምነታቸው፣ ይሄ strategic አጋርነታቸው ምን ላይ የተመሰረተ ነው በሚል ነው እና ጥያቄ ትክክል ነው። አንድ ይሄ የአጋርነት ግንባሮች ያው ግልጽ ነው፣ ጦርነት ላይ ነን ብለናል። ከ6 ወር በኋላ የአሜሪካ ምርጫ የሚያመጣው የማይጠበቅ ሁኔታ ግምት ሳይገባ ማለት ነው። አሁን ባለው ሁኔታ ካየን እና ያ ምርጫ ባይኖር ኖሮ ነገሮች ምንም አይነት የለውጥ ተስፋ ሳይኖራቸው ወደ ጦርነት፣ ወደ አንድ አርማጌዲዮን እየሄድን ነን ብለን መደምደም እንችል ነበር። ነገር ግን የህዳሩ የአሜሪካ ምርጫ በባህሪው አቋራጭ ሊሆን ይችላል፣ ወይም ደግሞ የበለጠ ይህን ነገር የሚያፋፍመው ሊሆን ይችላል። አሁን ባለው ሁኔታ ግን በግልጽ እንደሚታየው በሰሜን ኮሪያና በቭላዲሚር ፑቲን መካከል አሁን የሚካሄደው ጉብኝት እንዳልኩህ የጥይት ተኳሾች መለዋወጥ ብቻ ሳይሆን በዋነኛነት ዘላቂነት ያለው ዓላማ ያለው ጥምረት ነው።
ዓለም እንግዲህ ወደ ሁለተኛው ዓለም ጦርነት አካባቢ ስንሄድ ዓለም ወደ ሁለት ጎራ ተከፍሎ ነበረ። ያው ከሂትለር ጎን የቆሙ ሀገራቶች ነበሩ። እንደገና ደግሞ ከሌላኛው ጎን ማለት ነው። አሁን የእሱን መልክ እየያዘ አልመጣም።
Already የከፋ ሆኗል። በዓለማችን ላይ ያሉ 8 ወይ 9 ባለ ኒውክሌር አገሮች አሁን በዚህ ዓመት በ2024 በታየው በተገለጸው ይህን በሚከታተሉ አካሎች የተባለው ነገር ምንድን ነው? ለኒውክሌር መሳሪያ ምርት የወጣው ገንዘብ በመቶ ቢሊዮኖች የሚቆጠር ነው። እንደ አዲስ አሁን ኒውክሌር መሳሪያን አስፈላጊ ራስን መጠበቂያ፣ አስፈላጊ የፍልሚያ ጥቅም ላይ የምታውለው መሳሪያ ተደርጎ በከፍተኛ ደረጃ በጥራትም በብዛትም ለውጦች እየታዩበት ነው ይላል። ለምሳሌ አዲስ መረጃ ብነግርህ በዚህ ደረጃ የፊት መሪዋ አሁንም አሜሪካ ነች። ከ51 ቢሊዮን ዶላር በላይ ነው ያወጣችው ለዚህ ለኒውክሌር ፕሮጀክት። ምክንያቱም እንደ አዲስ እንግዲህ ዓለም ቅድም አንተ ባልከው ከቀዝቃዛው ጦርነት ማክተም በኋላ በቀጥታ የሄዱት በእጃቸው የነበረውን በቀዝቃዛው ጦርነት ዘመን የነበራቸውን የኒውክሌር ክምችት እያስወገዱ ቅነሳ እየተደረገ የ strategic ይህን ደግሞ የኒውክሌር መሳሪያ የሚፈልገው ቦታ ላይ ለማድረስ የነበራቸውን የሚሳኤል ክምችት እየቀነሱ፣ የጠመዱባቸውን ቦታዎችም እየቀነሱ እንደዚህ አይነት ሂደቶች ነበሩ፣ disarmament የምንለው ማለት ነው። አሁን ደግሞ ምን እየሆነ ነው? ይሄ ተገልብጦ የኒውክሌር መሳሪያ ክምችታቸውን እንደ አዲስ ማጠናከርና በተለይ immediately ተደግነው ለውጊያ የሚያገለግሉ ቁጥራቸው እየጨመረ ነው የመጣው። አሁንም በዚህ ደረጃ መሪነቱን ራሽያ እንደያዘች ነው አሁን የወጣው አዲስ ሪፖርት የሚገልጸው። እዚህ መካከለኛው ምስራቅም እስራኤል የኒውክሌር መሳሪያ እንቅስቃሴዋን ይበልጥ እንዳጠናከረች ይዘግባሉ። እና ከዚህ አንጻር ማን ነው በሰሜን ኮሪያን ብትል፣ በራሷ በአሜሪካ፣ በቻይና፣ አሁን ለምሳሌ ብዙ ጊዜ አሁን ቻይና ሶስተኛ ደረጃ ላይ መጥታለች። 500 የኒውክሌር አረሮች እንዳሏት ተገልጿል። 500 ደርሷል። ይህም በጣም በፍጥነት የመጣ ነው ከነበራት ክምችት። እና አሁን ራሷ ቻይና በየዓመቱ 1000 የኒውክሌር አረሮች፣ እነዚህ አረሮች የምልህ warheads ናቸው። ሚሳኤል ላይ ጠምደህ የምትተኩሳቸው ናቸው። Strategic ከሆኑ አንድ ከተማ፣ አንድ ሁለቱ አንድ ከተማ ያክል ህዝብ ለማጥፋት የሚያስችሉ፣ ሌሎቹ ደግሞ በዚህ tactical በምንለው ደረጃ በመጠን ማነስ ነው እንጂ ዞሮ ዞሮ ኒውክሌር መሳሪያዎች ናቸው። ስለዚህ አሁን በ500 የኒውክሌር አረሮች ክምችት ሶስተኛ ደረጃ ላይ መጥታለች ቻይና። የቻይና አካሄድ ከሁሉም ይበልጣል። ለምን? በየዓመቱ አንዳንድ ሺህ የኒውክሌር አረሮች እየጨመረች እንደምትሄድ ነው ያለው projection። ስለዚህ አሁን ይህ 500 እነሱ በሚያውቁት መጠን ነው እና የኒውክሌር መሳሪያ በገፍ እየጨመረ፣ በጥራት እየጨመረ እና እንደ በፊቱ ጦርነትን ማስቀሪያ አይደለም። የኒውክሌር መሳሪያ የምትይዘው ዋነኛ ዓላማ ጦርነትን ለማስቀረት ነው። ባለ ኒውክሌር ኃይል ስለሆንክ ከአንተ ጋር ጦርነት የሚዋጋ የለም ማለት ነው። Deterrence ነው። አሁን ግን actually በዩክሬን ዙሪያ ዩክሬንን መሰረት አድርገው የፕሬዚደንት ጆ ባይደን ወይም ምዕራባውያን point of inflection ብለው የምዕራባውያን ሕግ ላይ የተመሰረተ ስርዓት ወይም በዓለም ላይ የዓለምን ታሪክ የቀየሩ ሁኔታዎች በየጊዜው ተካሂደዋል። የሁለተኛው ዓለም ጦርነት አንዱ ነው። ልክ እንደዛ ሁሉ ይሄ የዓለም ታሪክ የሚቀየርበት፣ የወደፊቱን መጪ ጊዜውን ምን እንደሚሆን፣ ምን መምሰል እንዳለበት የሚወስን ጊዜ ነው። ስለዚህ ይሄንን የሚወስን ጊዜ እኛ የራሳችንን አዲስ ታሪክ፣ የራሳችንን ታሪክ ለማስቀጠል የምንችለው ይህን ጦርነት ስናሸንፍ ነው የሚል ድምዳሜ አለ። አየህ፣ ዋናው የኔቶ ራስ፣ ዋናው የምዕራባውያኑ መሪ አሜሪካ ነች። የአሜሪካው ፕሬዚደንት እና ጠቅላላ ከሳቸው ጋር ያለው አመለካከት ይሄ ነው። ይሄ point of inflection የሚሉት ይሄን ሰዓት ካላሸነፍን፣ ልክ በሁለተኛ ዓለም ጦርነት አሸናፊ ሆነን አሜሪካ መር ምዕራባዊ ስርዓት ከግማሽ በላይ በዓለም ላይ ለማጽናት እና ከዛም በኋላ የቀዝቃዛው ጦርነትን አሸናፊ ሆነን ለመቀጠል እንደቻልን ሁሉ ይህን ጦርነት ካላሸነፍን የእኛ ነገር ማክተሙ ነው የሚል አቋም ይዘው ነው የሚንቀሳቀሰው እና በጣም ከባድ ነው። ስለዚህ ከዚህ አንጻር የኒውክሌር መሳሪያ ኃይል የሆኑ አገሮች በሙሉ ያላቸውን ክምችት በብዛትም በጥራትም ለመጨመር ወደ ኒውክሌር ማምረቻ፣ ወደ ኒውክሌር ማብላያቸው ተመልሰው የገቡበት፣ አየህ፣ በትልቅ እንትን የቆለፉትን መጋዘን እየከፈቱ ገብተው በማጽዳት ላይ የሚገኙበት ነው። ስለዚህ አሁን በጣም በጣም የኒውክሌር መሳሪያ በጣም እየተስፋፋ እያደገ የመጣበትና ጠቅላላ የኒውክሌር መሳሪያን ለመቆጣጠር የሚያስችሉ mechanism ኦች በሙሉ ደግሞ ከጥቅም ውጭ የሆኑበት ነው በራሽያና በአሜሪካ የተነሳ። ቭላዲሚር ፑቲን ከአሜሪካ ጋር የነበራቸውን የኒውክሌር መሳሪያ፣ የ strategic መሳሪያዎች ቁጥጥርን ወጥተዋል። ከዛ ስምምነት አልቀጠሉም። ወደፊትም ሊቀጥል አይችልም አሁን ባላቸው ሁኔታ። እስከ ዛሬም ድረስ ለምሳሌ የምናውቀው በኔቶ፣ በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ውስጥ ሩሲያን ጠላት ብለው አስቀምጠዋታል በፊት። አሁን በአዲሲቷ ራሽያ ውስጥ ግን አሜሪካንን ጠላት ብሎ ያስቀመጠበት ሁኔታ አልነበረም። በተለያየ መንገድ ውግዘት ቢኖርም አሁን ግን black and white አሜሪካ የራሽያ ጠላት ናት በሚል እነሱም ይህንን አስቀምጠዋል። ስለዚህ በሁለተኛ የዓለም ጦርነት የአቶሚክ ቦምብ ወይም የመጀመሪያው የኒውክሌር መሳሪያ እንዲሰራ ምክንያት ሆኖ ከሆነ አሁን እየገባን ያለነው ሶስተኛውን የዓለም ጦርነት ልንዋጋ ብንገደድ የምንዋጋው ዓለምን፣ የሰው ልጅን ስልጣኔ ገደል የሚከት የኒውክሌር ጦርነት ነው የሚሆነው። ስለዚህ ቭላዲሚር ፑቲን ከሰሜን ኮሪያ ጋር አሁን የሚያደርጉት ጉብኝት ዓለም ሊያይ የሚገባው ሰሜን ኮሪያ በማዕቀብ የተጨፈጨፈች ሀገር ናት። ልክ እንደ ራሽያ ማለት ነው። ይሁንና ራሽያ ያሏት አቅሞች በኢኮኖሚ ደረጃም ብትል ያላት አጋርነት፣ ያላት ቴክኖሎጂ ለሰሜን ኮሪያ windfall ነው፣ ከሰማይ የወረደ መና ነው። ስለዚህ በእነዚህ በሁለቱ ሀገሮች መካከል ቻይናን ይዘ ማለት ነው ሶስት ተያይዞ ነው የመጡት። ከዚህ ቀጥሎ ደግሞ ምሽቱን ማለት ነው ሌሊቱን ቭላዲሚር ፑቲን ወደ ቬትናም ነው የሚሄዱት እና ወደ ቬትናም ሄደው ደግሞ ተመሳሳይ strategic ግንኙነት ነው የሚያደርጉት፣ ስምምነት ነው የሚያደርጉት። ይሄ አሜሪካኖችን በእጅጉ ያስቆጣ ነው። ለምን? ቬትናም ለምሳሌ ያክል ቻይና ላይ የሚያደርጉት፣ ቻይና ላይ ከሚፈጠረው ውጥረትና ነገና ከነገ ወዲያ ከቻይና ጋር ሊገቡ ከሚችሉበት የተለያየ ኢኮኖሚያዊ መቋሰል፣ ኢኮኖሚያዊ ማዕቀብ የመሳሰሉት ነገሮች አንጻር በአማራጭነት ይሄን እድል ልትይዝ ትችላለች ብሎ የሚያስባት ቬትናም ነች። አሁን እንደምታውቀው በዓለማችን ሁሉ ነገር ቢከካ ቢቦካ ከቻይና ነው እየተመረተ የሚወጣው። አሁን ብዙዎቹ ኢንቨስትመንታቸውን ከቻይና እያወጡ ወደ ቬትናም ነው transfer ማድረግ የሚፈልጉት። ቬትናም በዚህ ደረጃ ራሷን እያነቃነቀች ያለች ሀገር ናት እና አሜሪካ በጣም ግዙፍ የሚባል የኢኮኖሚ ግንኙነት ፈጥራለች ከቬትናም ጋር።
ምክንያቱም የነዚህ ስትራቴጂ፣ የነዚህ ዓላማዎች በፊሊፒንስ በኩል፣ በደቡብ ኮሪያ፣ በዛ አድርገህ በቻይናን በዙሪያ የመቆለፍ የአሜሪካ ስትራቴጂ ነው ይሄ። አሁን ቻይና ከቪየትናም ጋር የራሷ የሆነ መሰረታዊ የሆነ ግንኙነት አላት። ነገር ግን እነዚህ ሀገሮች በተለያዩ ደሴቶች በዙሪያቸው ይገባኛል ጥያቄዎች ያሉባቸው ደግሞ ይህንን ልዩነት exploit በማድረግ አሜሪካ ከቻይና ጋር ያላትን የንግድ ግንኙነት፣ strategic ግንኙነት አላት። እሷም እንደዚሁ እና ማንኛውንም መፈራቀቅ ውስጥ ሽብልቅ ታስገባለች አሜሪካ እንደ ስትራቴጂ ማለት ነው። አሁን ቪየትናሞች ከሩሲያ ጋር ይሄን ያህል በዚህ መንገድ ስትራቴጂ ግንኙነት አደረጉ ማለት አሜሪካንን እጅግ የሚያሰጋና ስጋት ውስጥ የሚጨምር ነው። ምክንያቱም የቪየትናምን ታሪክ ታውቃለህ። አሁን ኮሚኒዝም የሚለው ነገር ይጥፋ እንጂ ኮሚኒዝም የሚለው አሁን ብዙዎቻችን ኮሚኒዝምን ስናስበው ከኢኮኖሚ እጦቱ ጋር ነው የምናስበው። Okay፣ ይሄ አሁን ኮሚኒዝምን መልሶ የማንሰራራት እንቅስቃሴ ላይሆን ይችላል። ይሁን እንጂ አሁን ኮሚኒዝም አልተኛም። ኮሚኒዝምን ምን ብለህ ልተረጉመው ትችላለህ መሰለህ? አሁን ባለው እነ ማርክስ እነ ሌኒን ባሉት ንድፈ ሀሳብ መሰረት ላይሆን ይችላል። ነገር ግን በፊት ከምዕራቡ በተለየ በዚህ ስርዓት ውስጥ ታቅፈው ከካፒታሊዝም ጋር ታሪካዊ ጠላትነት፣ አንዱ በሌላው ሬሳ ላይ የሚኖር ብቻ ነው ብለው የተሰለፉ ኃይሎችን አሁን ከእንቅልፋቸው እየተነሱ ያሉበት ነው። አየህ፣ የኮሚኒዝምና የካፒታሊዝም ጦርነት ላይሆን ይችላል እንደ ስርዓት። ነገር ግን ያ በምዕራብ dominate ያለመሆን መንፈስ ግን እያንሰራራ መሆኑን ትመለከታለህ።
አዎ ዓለም በአንድ ወቅት እንግዲህ የኮሚኒዝም ርዕዮተ ዓለም አራማጅ የነበሩ ሀገራት የሚያስተሳስራቸው የዓላማ ወይም የአስተሳሰብ አንድነት አለ። ምንም እንኳን የሶሻሊዝም ርዕዮተ ዓለም ወደ ኮሚኒዝም የሚወስደው ጉዞ ቢፈራርስም በአመለካከትና በአስተሳሰብ አብረው የነበሩ ሀገራት አሁን እንደገና የመጣመር፣ በጋራ አብሮ የመቆም ሂደቶች እያየን አይደለም ወይ?
እሱን ነው የምልህ። አሁን ለጊዜው ፑቲን እያደረጉ ያሉት እንግዲህ አሁን እነዚህ የምናያቸው የታወቁ የኮሚኒዝም መስመሮች ለምሳሌ ቻይና በግልጽ የኢኮኖሚ እድገቷን ብልጽግናዋን በአጠቃላይ ይሄ ምንድን ነው ሀያልነቷን ወይም ልዕለ ኢኮኖሚ ኃይል ሆና የወጣችበትን መንገድ በግልጽ እንደምንመለከተው ካፒታሊስታዊ ነው። ይሁንና ቻይና ኮሚኒዝም በቻይና ከቻይና የቻይና ገጽ ከቻይና መሰረታዊ ከቻይና ታሪክ ከቻይና ባህል ጋር ከቻይና የስራ ባህል ጋር የተሰላሰለ ኮሚኒዝም ነው የምትለው። መሰረቱ ዞሮ ዞሮ ኮሚኒዝም ነው። ይሁን እንጂ የራሱ የቻይናን ልዩ ባህሪ ያለው ነው። በተለያየ መንገድ ቢቀመጥም እንደምታየው በግልጽ እንደምታየው ካፒታሊስታዊ ኢኮኖሚ ነው የምታየው። ነገር ግን ማየት ያለብህ ፖለቲካዊ መዋቅሩ ስትመለከት ግን አሁንም ኮሚኒስታዊ ነው። ስለዚህ ቢያንስ አሁንም ወደ ሩሲያን ብትመጣ እነዚህ ማዕቀቦቹን ከማዕቀቦቹ በፊት የነበረችው ራሽያ ትልቅ የኢኮኖሚ አቅም እየገነባች ኃይል እየሆነች የመጣች ሀገር ነበረች። ስለዚህ እነዚህ ነገሮች ግምት ስታስገባ እንትኑ አሁን የኮሚኒዝም ስርዓት ማንሰራራት ወይም ከመቃብር መነሳት ላትለው ትችላለህ። ነገር ግን ጸረ ምዕራባዊ የሆነ መንፈሱ ግን እያንሰራራ እንደሆነ ነው የማየው። በአሁኑ ሰዓት ሰሜን ኮሪያ ቤተመንግስት ውስጥ ጮቤን የሚረገጠው ብዬ ነው የማስበው። ገብተዋል። All of a sudden እነ ኪም ኢል ሱንግ እንደ አዲስ ነው እየተወለወሉ ያሉት እና አሁን ደቡብ ኮሪያ አሜሪካንን ይዛ የተጨነቀችበት ሰዓት ነው። ምንድነው የዚህ የኮሪያ Peninsula የምትለው ጦርነት በተኩስ አቁም ብቻ የቆመ ነው። በስምምነት የተቋጨ አይደለም። ጦርነቱ እንዳለ ነው። እንደዚህ አይነት ቦታ ስትሄድ አሁን ለምሳሌ ባለፈው በፒተርስበርግ የኢኮኖሚ ፎረም፣ ይሄ የፑቲን ዳቮስ የሚሉት ማለት ነው። ምንጊዜም ፑቲን በሳቸው በኩል ያላቸውን አጋርነት እያሰፉ የመጡበትን ሁኔታ የሚያሳዩበት ነው። ከዚህ ከአፍሪካ ለምሳሌ ዚምባብዌ ዋና ተጋባዥ ነበር። የዚምባብዌ ፕሬዚደንት እዛ ነበሩ እና ዚምባብዌና ራሽያ አሁን ጥብቅ ግንኙነት ነው ያላቸው። ለምን? ዚምባብዌ ራሷ በማዕቀብ የተጨፈጨፈች ሀገር ነች። አየህ፣ ከዚህ በፊት የምናውቀው ኮሚኒዝም ኢትዮጵያን ጨምሮ አፍሪካ ውስጥ በኮሚኒስታዊ ጥላ ውስጥ የያዛቸው የአፍሪካ ሀገሮች ብዙ ነበሩ። አሁን ምንድነው አገሮች መደበቂያ፣ አየህ፣ በዚህ ሲያዙ ወደዚህ የሚሉበት ቦታ እየተገኘ ነው ያለው ማለት ነው። አሁን ይሄንን ይዛ ደግሞ ሰሜን ኮሪያ ለምሳሌ ነገ የብሪክስ አባል ልትሆን ትችላለች። ማለት አሁን በቅርብ የሚታይ አይደለም። ከአንዳንድ ነገሮች ሰሜን ኮሪያ ከራሽያ ጋር ከቻይና ጋር ያላትን ግንኙነት ባጠናከረች ቁጥር መጀመሪያ ላይ ከነበራት ደንታቢስነት እንትን የሚል ነገር የመለወጥ ባህሪ ልታሳይ ትችላለች። እና እዚህ ጋ አሁን ብሪክስ የሚለው ትልልቅ ኢኮኖሚዎችንም የያዘ ግንባር ነው እና የወደፊት አቅጣጫውን አናቅም። እና በብዙ መልኩ ስትመለከተው ዓለም ወደ ቀዝቃዛው ጦርነት ዘመን፣ በፊት ወደ ነበረችበት የቀዝቃዛው ጦርነት ዘመን እየተመለሰች ነው ያለችው። ይሄ እንግዲህ ወደ ለየለት የኒውክሌር ፍልሚያ፣ ወደ ለየለት ጦርነት ካልገቡ ማለት ነው። እዚህ ዩክሬን ላይ ግን ዩክሬን ላይ ያለው ሁኔታ የሚያስፈራ ነው። ምክንያቱም ከ6 ወር በኋላ አሜሪካ ውስጥ የሚሆነውን እርግጠኛ መሆን ስላልቻሉ እነ ጆ ባይደን ነገሩን የበለጠ ሊወጥሩትና ዓለም አደጋ ውስጥ ሊወድቅ ይችላል ብዬ ነው የማስበው። ስለዚህ ከዚህ አንጻር ቭላዲሚር ፑቲን የሚያደርጉት እንቅስቃሴ በሙሉ የጦርነት ዝግጅት ነው።
ዓለም መቼስ የዛሬው ትንታኔ በጣም በሚገርም መልኩ እና በሚገርም energy ነው ዓለምን በዚች ደቂቃ ውስጥ ያስጨበጥከን። በጣም አመሰግናለሁ። ውድ አድማጭ ተመልካቾቻችን፣ ያው ገና መንጋቱ ነው። ከዚህ በኋላ አዳዲስ ዜናዎች ይኖራሉ ብለን እናስባለን። ድጋሚ እንገናኛለን። ዓለም መልካም ቀን።
ይህ አዋዜ ነው። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና።